ሰላም ሰላም፣ እንደምን አላችሁ? አንድ ሰው ከምንም ተነስቶ ቢዝነስ መጀመር እንደሚችል የዘርፉ አማካሪዎች ይገልጻሉ። ነገር ግን ለዚህ መነሻ የሚሆኑ መሰረታዊ ጉዳዮች ስለመኖራቸው ሳይደብቁ ማለት ነው። ለማንኛውም thehartford.com የተሰኘው ድረገጽ "How to start a business from scratch" በሚል ባሰፈረው ጽሁፍ አንድ ሰው ስኬታማ ቢዝነስ ለመጀመር ሰባት መሰረታዊ ሂደቶች መኖራቸውን ያብራራል። በዛሬው የቢዝነስ ሀሳብ መረጃችንም ሰባቱንም ቅደም ተከተላዊ ሂደቶች እናስቃኛችኋለን። አብራችሁን ቆዩ። አንደኛ፣ ጥሩ የቢዝነስ ሀሳብ ማመንጨት። ይህ ሂደት ምናልባትም በጣም ብዙ መጨነቅ የማይጠይቅ፣ ይልቁንም ከምናየውና ከምንረዳው በመነሳት ልናመጣው የምንችለው ሀሳብ እንደሆነ ያትታል። በዚህ ሂደት የተጠቃሚውን ፍላጎት መሰረት ያደረገ ወይም ደንበኞች ሊፈልጉት የሚችሉትን ምርትና አገልግሎት ለማቅረብ ወይም ለመስራት ማሰብ ትልቅ ስኬትን ያጎናጽፋል ይላል። ትልቅ ስኬትን ያጎናጽፋል ይላል። ይህ ትልቁና ጥናት የሚጠይቅ፣ ብዙ ጊዜ ተቋማት ውጤታማ ለመሆን ትልቁ ሚስጥራቸው በዚህ ሂደት የሚሰራ ስለመሆኑ ነው የተገለጸው። እንደ ድረገጹ መረጃ 79% የሚሆኑት ተቋማት ብቻ ናቸው ስኬታማ የሚሆኑት፣ ቀሪዎቹ ግን ከአንድ ዓመት በፊት ከገበያ ተመልሰው እንደሚወጡ አስፍሯል። በቅድሚያ በራስ የሚሰራ ቢዝነስ ቢሆን ይመረጣል። ምክንያቱ ደግሞ ሌሎችን በመቅጠር መስራት ዘግይቶም ቢሆን ይደርሳል ነው የሚለው። ስለሆነም በዚህ የቢዝነስ ውጤታማ ሂደት የቢዝነስ ማማከር፣ የጽዳት ስራዎች፣ የታክስ ሰነድ ዝግጅትና ኦዲት እንዲሁም የሂሳብ አያያዝ፣ የኩነት ዝግጅቶች፣ የጌጣጌጥ ስራዎች፣ የግለሰብ ስልጠና፣ የሙዚቃ፣ ግራፊክስ ዲዛይን፣ ፎቶግራፍ እንዲሁም ሌሎች የማሸግ፣ የማቀነባበርና የአገልግሎት ስራዎች በቀላሉ ሊጀመሩና ሊሰሩ የሚችሉ መሆናቸውም በዚሁ ደረጃ ተጠቅሷል። ሁለተኛ፣ በቢዝነስ ሀሳቡ ዙሪያ ጥናትና ምርምር ማድረግ። በዚህ ደረጃ አንድ ሀሳብ ከተመረጠ በኋላ የገበያና የተፎካካሪዎችን ሁኔታ ጥናት ማካሄድ ተገቢ ነው። ይህም የደንበኞችን ፍላጎትና ተፎካካሪዎችን አቅምና አዋጭነት ለመረዳት ያግዛል። በዚህም የደንበኞችን ፍላጎት መረዳት እንዲቻል፣ በምርትና አገልግሎት ሊያጋጥም የሚችልን ችግር ቀድሞ ለመገንዘብ፣ ቀድሞ በመገመት ሊያጋጥም የሚችልን የፋይናንስ መክሰር ለማስቀረት፣ ያልታወቀ የገበያ እድል ካለም በቀላሉ ለመረዳት እንዲሁም የቢዝነሱን የመጨረሻ ግብ ለመወሰንና ለማስቀመጥ ትልቅ እድል ይፈጥራል ነው የሚለው። በዚህ የጥናትና የምርምር ስራ ደንበኞችን በውል ለማወቅ እንዲሁም በእድሜ፣ በአካባቢ፣ በትዳር ሁኔታ፣ በባህል እንዲሁም ሌሎችም መስፈርቶች ደንበኞችን ለመረዳት ያግዛሉ። ይህንን ማድረግ የወደፊት ደንበኞችን በቅርበት ለማወቅና ለመጠየቅ እንዲሁም በቀጥታ ምላሽ ለማግኘት ያግዛል። በዚህ ሂደት የማህበራዊ ሚዲያ መረጃዎችን እንደ ብቸኛ የመረጃ ምንጭ መውሰድ ተገቢ አይደለም ይላል። በሌላ በኩል ተፎካካሪ አገልግሎትና ምርት አቅራቢዎችን ማወቅ እንዲሁም በኢንዱስትሪ ውስጥ ያለውን ተፈላጊ የምርትና አገልግሎት አይነት መለየት፣ ማሻሻል የሚገባውን ለማሻሻል፣ ምን ያክል ደንበኞች ምን ያክል የምርትና አገልግሎት ፍላጎት እንዳላቸው ለመገንዘብ፣ የተሻለ ተመራጭ መሆን የሚቻልበትም ክፍተትም ለማወቅ ያስችላል። ሶስተኛ፣ የቢዝነስ ፕላን መጻፍ። የቢዝነስ ፕላን ወይም እቅድ የአሁኑንና የወደፊቱን የቢዝነስ ግብ ለማስቀመጥ ይጠቅማል። ይህ ሂደት የተቋም አቅጣጫ የሚወሰንበትም ነው። ይህ የቢዝነስ ፕላኑ በአጠቃላይ ይዘትና ቅርጽ፣ የቢዝነሱ አስፈላጊነት፣ የምርት መግለጫ፣ የገበያ ዝርዝር ሁኔታ፣ የተቀናቃኝ ወይም ተወዳዳሪ ምርትና አገልግሎት አቅራቢዎች ዝርዝር ሁኔታን የሚይዝ ነው። ይህ ሂደት ስትራቴጂያዊ ውሳኔ ለመወሰንም ይጠቅማል። ግብን በዝርዝር ለማስፈር ትልቁ ሂደት ነው ይላል የድረገጹ መረጃ። በዚህም ሊያጋጥም የሚችል ድክመትን በውል ለመረዳት፣ ሀሳብን ከባለ ድርሻ አካላት ጋር ለማስተሳሰር ይጠቅማል። ስለ ድርጅቱ ጠቃሚ ሀሳቦችን ለማስፈር እንዲሁም አስፈላጊ ባለሙያዎችን ለመቅጠርም ትልቅ ሚና ይጫወታል። አራተኛ፣ ቢዝነስን ይፋ ማድረግ። ቢዝነስ መነሻ ሀሳብ እንዲሁም የጥናትና ምርምር ብሎም አጠቃላይ የቢዝነስ ፕላን ከተዘጋጀ ቀጣዩ ሂደት ቢዝነስን ይፋ ማድረግ ነው። ለዚህ ቢዝነስን በመንግስት በኩል ማስመዝገብ ህጋዊ ለመሆንና ብራንድን ለማስተዋወቅ ትልቅ እድል ይፈጥራል። በሌላ በኩል ትክክለኛ ፈቃድና እውቅና ስለሚገኝ፣ ማለትም በተለየው ዘርፍ ሊሰሩ የሚችሉ ተግባራትን በዝርዝር ለማወቅ አይነተኛ ሚና አለው። በዚህ ሂደት ሌላኛው የታክስ account ወይንም የ TIN ቁጥር መያዝ እንደ ትልቅ እርምጃ ይቆጠራል። በማንኛውም ቢዝነስ ትክክለኛ እንቅስቃሴ ለማድረግና ኪሳራን ለማወቅ አስፈላጊው የግብር መለያ ቁጥርን መያዝ ነው። በዚህ ሂደት ማንም የማይጠቀመውን brand መያዝ እንዲሁም በኦንላይን ራስን በአግባቡ ማስተዋወቅ ስለሚቻል ቢሮ ማደራጀትና በኢንዱስትሪው ውስጥ ተዋናይ መሆን መጀመርን ያካትታል።
አምስተኛ፣ የፋይናንስ አቅምን ማወቅ። በዚህ ሂደት ምንም ገንዘብ ሳይኖረኝ እንዴት ቢዝነስ መጀመር እችላለሁ የሚለውን ጥያቄ ጠይቅ። በመቀጠል ገንዘብ ልታገኝ የምትችልባቸውን ሁሉንም መንገዶች በማሰላሰል በዝርዝር አስፍር። ጓደኛ ወይም ቤተሰብን ተጨማሪ ገንዘብ እንዲሰጡ መጠየቅ አስፈላጊ ነው። ትንሽ የቢዝነስ ብድር መውሰድ እንዲሁም ከአንተ ቢዝነስ ጋር invest ሊያደርጉ የሚችሉ ሌሎች ኩባንያዎችን ማወቅና invest እንዲያደርጉ አመቻች። በዚህም ምናልባት መነሻ ካፒታል የማይጠይቁ የቢዝነስ ሀሳቦች ላይ invest ማድረግ እንደሚያስፈልግ ተካቷል። የ freelance ጽሁፍ፣ ቢዝነስ ማማከር፣ የ graphics design፣ tutor፣ web design ስልጠና፣ ህጻናት እንክብካቤ፣ interior design እና የመሳሰሉትን ማሰብ ተገቢ ሊሆን ይችላል። የቢዝነስ ሀሳቦችም አዋጪ ይሆናሉ ሲል ነው ድረገጹ የሚያብራራው። ስድስተኛ፣ ዋስትናን ማረጋገጥ። አንድን ቢዝነስ እውን ለማድረግ ገንዘብ፣ ጊዜና ጉልበትን በማውጣት ብዙ ድካም የሚጠይቅ ሲሆን ይህንን በትክክለኛና ዋስትና ባለው መልኩ ማቋቋም ደግሞ ትልቁ ድርሻ ነው። ለዚህም በቢዝነስ ኢንሹራንስ እንዲታቀፍ ማድረግ ይገባል የሚል ነው በዚህ ደረጃ የሰፈረው። በሰለጠነው ዓለም እንዳለው የሀብት ኢንሹራንስ፣ የገቢ ኢንሹራንስ፣ የአገልግሎት መድን፣ የመረጃ መጥፋት ኢንሹራንስ እንዲሁም በህንፃ፣ በቁሳቁስና በሌሎችም ዘርፎች አስፈላጊ የሆኑ የመድን አማራጮች ስር መታቀፍ ተገቢና አንዱ ስድስተኛ ደረጃ ላይ የተጠቀሰ እርምጃ እንደሆነ ነው በድረገጹ የሰፈረው መረጃ የሚያትተው። ሰባተኛ፣ ቢዝነስን መገንባት ወይም build your business። አንድ ቢዝነስ ስኬታማ እንዲሆን ጊዜና ገንዘብን በአግባቡ ስራ ላይ ማዋል ተገቢ ነው። በሌላ በኩል ተገቢውን የገበያ እቅድና የማስተዋወቅ ስራም ይጠይቃል። ይህንን ለማድረግም ቀን ከሌሊት መስራት ይጠይቃል። በዚህ ዘመን የበለጸገና የዘመኑን የሚጠይቅ ድረገጽ መገንባትና በማህበራዊ ሚዲያም መገኘት ግዴታ ሆኗል። በዚህ ሂደት ከደንበኞች ጋር በቀጥታ መገናኘት እንዲቻል የኢሜይልና ሌሎች የመገናኛ አውታሮችንም ማወቅ አስፈላጊና ግዴታም እየሆነ መጥቷል። በሌላ በኩል ስኬታማ ቢዝነስ ለመገንባት የተሻለ ባለሙያ መቅጠር አስፈላጊ ከሆነም በአጠቃላይ በቢዝነስ team ውስጥ የተሻለ ውጤት ሊያመጣ የሚችል ባለሙያ ማካተት አንዱና ትኩረት የሚሻ ጉዳይ ነው። ያም ሆነ ይህ ማንኛውም ሰው ያለምንም ገንዘብ እንዴት ቢዝነስ መጀመር እንደሚችል ያስቃኘንባት አጭር የቢዝነስ ሀሳብ መረጃ ይህንን ይመስላል። ጠቃሚ መረጃ እንዳገኛችሁበት በመተማመን subscribe፣ like እና share ማድረጋችሁን እንዳትረሱ እያልን በያላችሁበት ሰናይ ጊዜ ይሆንላችሁ።